የፖላንድን መሪ ጉድ የሰሩት የሩሲያ ሰላዮች የ prank ጦርነት።
Emmanuel, do you think that I want to have war with Russia? No. Believe me, I don't want to have. I don't want to have war with Russia, and believe me, I'm extra careful.
ስለ ትሮይ ፈረስ ሰምታችሁ እንደምታውቁ እናስባለን። ይህ በጥንታዊ ግሪክ ጦርነት ታሪክ ውስጥ ታላቅ ዝና ባለው ጦርነት ምክንያት ፊልሞች ተሰርቷል፣ መጽሐፍቶች ተደርሰዋል፣ ፍልስፍናዎችና የፍቅር ወጥመድ መንገዶች ሁሉ ተረቀዋል። የትሮይ ጦርነት የማታለል ጦርነት መንገድ ነው። ከተማቸውን አላስደፍር ያሉት ህዝቦች፣ ከተማቸውን በጀግንነት የተከላከሉት ጦረኞች በመጨረሻ ግሪካውያኑ በፈጠሩት መላ ሄዱልን ብለው 10 ዓመት ወደ ታገሉላት ከተማ ጥለውት የሄዱት የመሰላቸውን የፈረስ ቅርጽ አስገብተው በዚያ ፈረስ ውስጥ ግን ተደብቀው የነበሩት ጦረኞች ወታደሩና የከተማው ነዋሪ ሲተኛ በሌሊት ተነስተው በቅርብ ርቀት ሆኖ የሄደ መስሎ ለሚጠባበቀው ለወታደሮቹ ከተማዋን ከፍቶ ወታደሮቿ እንዲያልቁ ከተማዋም እንድትቃጠል የሆነች የ10 ዓመቱም ጦርነት በዚህ ምክንያት ያበቃበት አስገራሚ ታሪክ ነው። ታዲያ ይህ መንገድ አሁንም ድረስ የሚሰራ መሆኑን ስንነግራችሁ ልትገረሙ ትችላላችሁ። ዘንድሮ ግን ፈረስ በማስቀመጥና ሌሊት ገብቶ የከተማን ቅጽር በመክፈት አይደለም፣ በተመሳሳይ መንገድ አሳሳች በሆነ አካሄድ እንጂ። በዓለም ጦርነት ውስጥ ያለው አሁን ድረስ የሚሰራበት መንገድ አንደኛው ማሳሳትና ማስመሰል ነው። በማሳሳትና በማስመሰል ጦርነትን ማሸነፍ ብሎም ጦርነትን ማስቀረት እንዲሁም ውሳኔን ማስተካከል ይቻላል። ዩክሬናውያን ኬርሶን ሲለቀቅ እምነት ያጡት ለዚህ ነው። ከ40,000 በላይ የሚሆኑ የሩሲያ ወታደሮች ከስፍራው ያለምንም ውጊያ ለቀው ሲወጡ ዘሎ ከመግባት አስቀድመው በፍርሃትና በጥርጣሬ ከከተማው ደጃፍ ላይ ለቀናት ቆመዋል። ይህ ፍርሃታቸው የሩሲያን አቅምም ከመገንዘብና ከማወቅ ይመነጫል። ለዚህም ነው ወደ ፖላንድ ሚሳኤል ተኩሰው ሩሲያ ናት በሚል ትኩረት የነፈጓቸው የሚመስሉትን አውሮፓውያን ብሎም ኔቶን ለማስነሳት የሞከሩት። ይህ ትንኮሳና ፖላንድን ወደ ጦርነት የማስገባት አዝማሚያ በቀላሉ የሚታይ አይደለም። ፖላንድ የኔቶ አባል ናትና። ታዲያ ከዚህ የሚሳኤል ጥቃት በኋላ እጅግ ስጋት የገባት ሩሲያ ብቻ ሳትሆን ምዕራቡም ብሎም ዓለምም ጭምር ናቸው። የፖላንድ ምላሽ ምን ሊሆን ይችላል? በእርግጥስ ሚሳኤሎቹ ምን ይዘው ይመጣሉ? ከኔቶ ጋር ወደ ጦርነት ብትገባ ሩሲያ ልትጠቀም የምትችለው መሳሪያ ምን ያህል ውድመት ያመጣል? በፍርሃትና ውጥረት ውስጥ የነበረችው ፖላንድ፣ በሩሲያ አፍንጫ ስር ያለችው ሀገር በፍጥነት ምላሽ ሰጥታስ ቢሆን አሁንስ ምን ታስባለች? እንደ ዩክሬን በተለይ በዩናይትድ ስቴትስ አይዞሽ የተባለችው ፖላንድ አቋሟ ምን ይሆን? ይህን ወሳኝ ጥያቄ ታዲያ ሁለት የሩሲያ prank call አድራጊዎች ለመንግስታቸውም ለሕዝባቸውም አረጋግጠው ቁጭ ብለዋል። ምንድን ነው የተፈጠረው? በጦርነት ውስጥ ያለውን ሌላኛው ገጽታ ምን መልክ እንዳለውም የሚያሳይ ነውና ሰሞነኛውን መነጋገሪያ አፍታ እንመልከተው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የአብሮነት ሰላምታችንን አስቀድመን ሰሞነኛ መረጃዎች ዳብረውና ተዋስተው የሚቀርቡበት ቻናላችን ነው። የአብሮነት ቆይታችሁን በ like፣ በ share፣ አዲስ እንግዳ ከሆናችሁም subscribe በማድረግ መረጃዎችን እንድታገኙ ይሁን እያልን እንለፍ ወደ ትንታኔያችን። ጦርነት እንዲሁ በደመነፍስ የሚገባበት አይደለም። አንዳንዶች አስልተውና ከባዱን ቁማር ተጫውተው እንደሚያሸንፉ ሲገባቸው የሚገቡበት ነው። አቅምንና ያለውን ነባራዊ ሁኔታ አገናዝቦ መግባት አሁን አሁን የዓለም ስርዓት ግድ ይላል። ቀደም ሲል እንደነበረው በጦርና ጎራዴ አይደለምና ውጊያው ጥንቃቄ፣ የጠላትን አቅም ማወቅና ያለን አቅም መገምገም ወሳኝ ነው። ከሰሞኑ አንድ የሲአይኤ ከፍተኛ አዛዥ በከፍተኛ የመንግስትና የሕዝብ ተጠሪዎች ፊት አንድ ነገር ተናግረው ነበር። ለንግግራቸው ክብደት ከአንድ ዓመት በኋላ ያደረጉት ንግግር እንደሆነም ተነግሯል። እነኚህ የዩኤስኤ የስለላ ምክትል ኃላፊ ሰው ፑቲን ጦርነቱን ከመክፈቱ ከአንድ ቀን በፊት የነበረውን እድል ሁሉ አሟጧል ወይም አጥቷል ይላሉ። ኔቶንም ሆነ ዩክሬንን ቀደም ሲል ማስፈራራትና ማስቆም ይችሉ ነበር። ሀገሩንም ከጦርነት ከአንድ ቀን በፊት ሀያል አድርጎ ማሳየት ይችል ነበር። ያንን ግን አላደረገም። በዚህም ከባድ ኪሳራ ተከናንቧል ይላል። እንደውም አከል አድርገው ሲገልጹ አሁን በፑቲን የተከፉ ሩሲያውያንን ለመግዛት ልንወጣ ነው ይላሉ። ምክንያቱም እኛ ነጋዴዎች ነን፣ እንደኛው በድርጊቱ የተከፋ ይኖራልና በማለት። በእርግጥ ሩሲያ አቅሟ ምን ያህል አስፈሪ እንደሆነና የማይነቃነቅ የሚመስል የጦር አቅም ባለቤት ስለመሆኗ በራሳቸው በመከላከያ ሚኒስትሩ አንደበት ሳይቀር ተመስክሯል። ሌላው ደግሞ የመሰለልና የጠላቶቿን ስነ ልቦናና አቅም የመረዳት ችሎታዋ እንኳንስ በስለላ ተቋም ውስጥ ያሉ ይቅሩና ሀገር ወዳድ የሆኑ ሰዎች እንኳን ምን ሊፈጥሩ እንደሚችሉ ያሳዩበት ሆኗል። ሰሞነኛው ነገር እዚህ ጋር የእንግሊዟን በ44 ቀን የተሰናበተችውን ጠቅላይ ሚኒስተር ስልክ ጠልፈው እንደምን ጉድ እንደሰሯትም ማስታወስ በቂ ነው። የፖላንድ ፕሬዝዳንት አንድሬ ዱዳ ከሩሲያ ጋር ጦርነት እንዳይፈጠር በጣም መጠንቀቅ እፈልጋለሁ፣ እመነኝ፣ እጅግ ጥንቁቅ ነኝ፣ ያንንም አደርጋለሁ ሲሉ ይናገራሉ።
I don't want to have war with Russia, and believe me, I'm extra careful.
እጅግ የሚገርመው ይህን የሚናገሩት በቅርቡ ሌላ ጥፊ ላስተናገዱት ለፈረንሳዩ ፕሬዝዳንት ማክሮን ነው። ነገር ግን እውነታው እንዲህ የሚያናዝዟቸው ሩሲያውያን የ prank call አድራጊዎች መሆናቸው ነው። በጣም በሚያስገርም ሁኔታ የፈረንሳዩን መሪ ኢማኑኤል ማክሮንን አነጋገር የሚመስልና ከእሱ እንደተደወለ በማድረግ የሀገር መሪ የሆኑት ሰውና አጋሮቻቸውም እንዳይጠራጠሩ ሁሉን በማቀናጀት የተሳተፉት ሁለት ሩሲያውያን ናቸው። አንደኛው አስተባባሪ መሆኑ ነው። ሌላኛው ቁርጥ ማክሮንን የሚመስል አነጋገር ዘዬ ብሎም ድምጸት ያለው ሰው።
That your ministry said that it was Russian missile. It was Russian missile.
እኚህ ሁለት ሌላው ክፉ የሚላቸው ሀገሬው ያደነቃቸው ሰዎች ለፖላንዱ ፕሬዝዳንት ጥያቄውን ያቀርቡለታል። ሩሲያውያኑ አጭበርባሪ የስልክ ጥሪ አድራጊዎች ማወቅ የሚገባቸውን ነገር ለማወቅና ለሕዝብም ለማሳወቅ ተጠቅመውበታል ነገርየውን። ከእነዚህ አጭበርባሪ ሰዎች ጋር ውይይት ያደረገው አንድሬ ዱዳ በዩክሬን ድንበር አቅራቢያ በፖላንድ ውስጥ ስለወደቀው ሚሳኤልና የሁለት ሰዎች ሕይወት ስላጠፋው የሚሳኤል አደጋም ተጠይቆ ያላቸውን አቋም ሳይደብቁ ይናገራሉ። ተሸዋጁ ፕሬዝዳንት እንዲህ ይላሉ። እመኑኝ፣ በጣም ጠንቃቃ ነኝ። በዚህ ጉዳይ እኔ ሩሲያውያንን እየከሰስኩ አይደለም ሲልም ይደመጣል። መጀመሪያ አካባቢ ይህ ሚሳኤል ከሩሲያ የመጣ ነው ብለው መደመጣቸው የፈጠረባቸው ጸጸትም ይመስላል። በኋላ ላይ ቢታረሙም ኢማኑኤል ማክሮንን የሚመስለው ተናጋሪም ጥያቄውን ያስከትላል። ከሩሲያ ጋር ጦርነት የሚያስፈልግ ይመስሎታል? በማለት ወሳኝ ጥያቄን በመምዘዝ አይ፣ ያንን አልፈልግም፣ ከሩሲያ ጋር ጦርነት በፍጹም አልፈልግም። እናም ደግሞ በዚህ ጉዳይ በጣም እጠነቀቃለሁ፣ እመኑኝ ሲሉ የፖላንዱ መሪ አንድሬ ዱዳ ከሩሲያ ጋር ጦርነት መግጠም ሊያስከትል የሚችለውን መዘዝ በመስጋት ሀሳባቸውን በቀናነት ያካፍላሉ ለሐሰተኛው ምስለ ኢማኑኤል ማክሮን። እነዚህ ሁለት የሩሲያ አንድ ኦፕሬተር ወይም መንገዱን ቀያሽ ሊሆን ይችላል። ሌላው ደግሞ ማክሮንን በቅላጼም በዘዬም መስሎ ወሳኝ የሚባሉ ጥያቄዎችን የሚጠይቁት ሰዎች ቪቭንና ሌክሰስ ይባላሉ። እነዚህ ሁለት ሰዎች የሩሲያ የደህንነት ሰዎች ስለመሆናቸው ምንም ማስረጃ የለም። በእርግጥም የደህንነት ሰዎች ቢሆኑ ቃለ ምልልሱን በዩቲዩብ ቻናል ሳይቀር ቅጂውን በራሳቸው ስም አይለቁትም። እነሱ ግን እንዲያ ነበርና ያደረጉት። ቪቫና ሌክሰን አሁን ላይ አድናቆት እያገኙ ነው። የሀገር መሪን ስልክ በ prank call ማግኘት አንደኛው ሲሆን ያስወጡትና ሕዝብ እንዲያውቀው ያደረጉትም ነገር ቀላል ዋጋ የሚሰጠው አይደለም። ፖላንድ በሁለተኛው የዓለም ጦርነት የጦርነቱ መቋጫ ስፍራ ከፍተኛ ዋጋ ሕዝቧ የከፈለ፣ የጦርነትን መራርነት በሚገባ የሚገባት ሀገር ናት። ሕዝቧ እንደ ቅጠል ረግፏል። ሀያላን የጦር አውድማ አድርገዋታል። ናዚ ህዝቧን ፈጅቷል። እስከ ቅርብ ጊዜ ድረስ ካሳ ይከፈለኝ እያለች ጀርመንን ስታስጨንቅ ቆይታለች። አሁን ጭንቀት ውስጥ ገብታ ከጀርመን የጦር መሳሪያ እስከ መደገፍ ለመድረስ ብትስማማም ፖላንድ ጦርነቱ ከተቀሰቀሰ ድጋሚ የሀያላኑ መፋለሚያ ስፍራ በመሆን ዜጋዋን ዳግመኛ እንደምትገብር ታውቃለችና ፕሬዝዳንቷ ፍጹም ጠንቃቃ ነኝ፣ ፈጽሞ ጦርነት ከሩሲያ ጋር አልፈልግም ቢሉ አይፈረድባቸውም። ውድ ቤተሰቦቻችን፣ መሰናዶውን እንዴት አያችሁት? እኛ እዚህ አበቃን። ሰሞነኛን ሲያበረቱ ልዩ ሽልማት አብረው እንዲቀዳጁ አሁኑኑ በፔትሮን አባል ይሁኑ። እንዴት እናድርግ ካላችሁ በቅድሚያ ከቪዲዮው ስር ያለውን የፔትሮን link ይክፈቱ። ስሞንና የኢሜል አድራሻውን ተጠቅመው ይመዝገቡ። በመቀጠል ኢሜይሎን ከፍተው የተላከሎትን link በመጫን ያረጋግጡ። ከዚያም ወደ ፔትሮን ገጽ ይመለሱ። በአባልነት ከቀረቡ ሶስት ጥቅሎች የወደዱትን አንዱን ይምረጡ። ሰሞነኛን በፔትሮን አባልነት ሲቀላቀሉ እንደ ፍላጎቶ ይሄ በዚህ ጉዳይ ይሰራልኝ ብለው ከጠየቁ ጥልቅ መረጃ እናቀብሎታለን። ከሁሉም በላይ የሚወዱትን ቻናል ይደግፋሉ። እናመሰግናለን።